ይህ 4 ኪሎ ያለውና ምኒልክ ቤተ መንግስት የምንለው ከ100 ዓመታት በላይ ታሪክ ያለው፣ ከእሳቸው ጀምሮ አሁን እስካሉ ጠቅላይ ሚኒስትር የሚኖሩበት ይሄ ቦታ የእሳቸው ትክል ነው። ከላይ ዙፋን ቤት የሚባለው ፍርድ ሲሰጡበት የነበረው ቦታ አለ። ከስር በአሁኑ ጊዜ እንዳለው ፍሪጅ ስለሌለ እጅግ ቀዝቃዛ የሆነ ምድር ቤት አላቸው። በዚያ በእሳቸው ዘመን ያ ቀዝቃዛ ቤት ለጠጅ፣ ለጠላ እና ለእንጀራ ማስቀመጫ ነው። ቀዝቃዛ ስለሆነ እንዳይበላሽ ይከላከላል ተብሎ ለብዙ መቶ ዓመታት እንደሱ ሲያገለግል ነው የቆየው። በኋላ ዘመን ተቀየረና 1966 ሲመጣ እሱ ቀርቶ መጀመሪያ 63ቱ እያልን የምንጠራቸው የአፄ ኃይለሥላሴ ባለስልጣናት ታሰሩበት። እንግዲህ ከላይ እነሱ ሲያስችሉበት ሲያስከለክሉበት የነበረው ቦታ ከስር መልሰው ታሰሩበት። ትንሽ ቆይቶ ደግሞ ረዥም ገመድ፣ ምናልባት ወደፊት ከተከፈተ ታውታላችሁ፣ ውፍረቱ የሰው ክንድ የሚያህል ረዥም ገመድ ከግራና ከቀኝ በአርማታ ተሰርቶ እዛ ላይ ሰዎች እየተንጠለጠሉ የወፌላላ መግረፊያ ሆነ። ያ ገመድ አሁንም ድረስ አለ። ታላቁ ኢትዮጵያዊ ሊቅ እዛ ቦታ ታስረዋል። አበራ ጀንበሬ የእስር ቤቱ አበሳ የሚል መጽሐፍ አላቸው። እዛ መጽሐፋቸው ላይ እዛ ቦታ ውስጥ ሲታሰሩ ማን ከማን አጠገብ ይተኛ እንደነበረ በስዕል ሳይቀር አስቀምጠውታል። እዛ ቦታ ውስጥ የነበረውን ሂደት። የኢትዮጵያን ሁኔታ በጣም ነበር ያየሁት እዛ ቦታ ላይ ስመለከት። ያ ዙፋን ችሎት ነው። አፄ ምኒልክ በተወሰነ መልኩም ልጅ ኢያሱና ንግሥት ዘውዲቱ እስከ ተወሰነ ድረስ ተፈሪ ያን ቦታ ተጠቅመውበታል። ሲጠቀሙበት ካጠገቡ አስናቀ የሚባል ትልቅ አዳራሽ አለ። ምናልባት ብሔራዊ ቲያትር እሱን ያህል አይይዝም። ከ3000 እስከ 4000 ሰው ይይዛል። በጣም ትልቅ፣ ወደ 110 ዓመት ይሆነዋል አዳራሹ፣ አሁንም አለ። እዛ አዳራሽ በየጊዜው ሰው እየገባ ይበላል። ግብር ማግባት የሚባል ባህል አላቸው። እሱ ባህል በነገራችን ላይ አንዳንድ ሰዎች የንጉሱን ወይም የነገስታቱን ስም ለማንገስ የተጠቀሙበት ብቻ ይመስላቸዋል እንጂ አይደለም። በህዝብና በመንግስት መካከል ቀረቤታ ለመፍጠር፣ ሰው ቤተ መንግስቱ ቤቱ እንደሆነና በሁለቱ መካከል ያለውን ድልድይ ለመገንባት የተጠቀሙበት ነው። ግብሩ ሲቀር እንደምታውቁት እስካሁን ድረስ በእኛና በቤተ መንግስቱ መሀል ትልቅ ርቀት ነው የተፈጠረው። አንድ ሰሞን እንዲያውም እኔ የማስታውሰው እንደዚህ ዞር ብለን ስንሄድ ሁሉ ወደዛ አታይም ዞር አትልም የሚባልበት ጊዜ ሁሉ ነበር። እዛ ድረስ እንግዲህ ውስጥ ገብቶ ግብር ከመብላት በአይን እስካለማየት ድረስ ነው የተኬደው እና እዛ ለሚመገቡ ሰዎች ጠጁም ጠላውም ማስቀመጫ ነው ያደረጉት እነሱ። በኋላ የመጡት ሰዎች ደግነቱ ቦታውን አላፈረሱትም፣ ግን የቦታውን ጥቅም ቀየሩትና ማሰሪያ፣ ቀጥሎ መግረፊያ። አገር ምንድን ነው የምትሆነው? ይሄ እነ ምስክር የሰጡትን ኢትዮጵያ ዛሬ እና ነገ የሚለውን በደንብ የሚያሳይ ቦታ ነው። ቦታው ያው ቦታ ነው። ቅዝቃዜው አሁንም ድረስ ቅዝቃዜው ቅዝቃዜ ነው። በጣም ይቀዘቅዛል። የግንቡ ውፍረት በጣም ከዚህ እኔ አሁን ከቆምኩበት አትሮንስ 2 እጥፍ የሚሆነው ድንጋይ ነው። በጣም ነው አሁንም የሚቀዘቅዘው። ምንድን ነው ያንን ቦታ መጀመሪያ ግብር ለሚበሉ ኢትዮጵያውያን የጠጅ የእንጀራ ማስቀመጫ፣ በኋላ ደግሞ ለሚታሰሩ ባለስልጣናት ማሰሪያ፣ ቀጥሎ ደግሞ ለሚገረፉ ሰዎች መግረፊያ ያደረገው ምንድን ነው ብለን ስናይ አስተሳሰብ ነው። ቤቱ ያው ነው። ሚኒሊክ የሰሩት ቤት ምንም አልተቀየረም። በሚኒሊክ ቤት የሚቀመጡት ሰዎች በተቀየሩ ቁጥር ግን አገልግሎቱ ይቀየራል ማለት ነው። እስር ቤቱ ይሆናል፣ መግረፊያ ይሆናል። እንግዲህ ወደፊት ደግሞ ምን እንደሚሆን አብረን የምናየው ነገር ነው የሚሆነው። መምራት ወይም ኢትዮጵያ ነገ ማየት የምንፈልግ ከሆነ አስተሳሰብ ላይ ነው መሰራት ያለበት ማለት ነው። አስተሳሰቡ ካልተቀየረ የፈለገው አይነት ነገር ብንሰራ ምንም ጥቅም ከመንገድ፣ ከድልድይ፣ ከግንብ፣ ከኢንዱስትሪ ከእነዚህ ነገሮች አንጻር ብቻ ነው የሚታየው። ጣሊያን እኮ የመጀመሪያውን ድልድይ በአባይ በረሃ ላይ የሰራው ጣሊያን ነው። ጣሊያን የሰራበት ምክንያት የተለየ ነው። እሱ ኢትዮጵያን ለመግዛት በነበረው ህልም የኢትዮጵያን ሀብቶች ወደ ሀገሩ ለመጫን ህዝቡን እንደ ልቡ ለመግዛት ነው ድልድዩን የሰራው። ያው ድልድይ ነው። በኋላም ከ60 ዓመት በኋላ ያደስነው እና በኋላ ደግሞ ጃፓን የሰራው ያኑ ድልድይ በዛ ወንዝ ላይ ነው። ወንዙ አልተቀየረም። አካባቢውም የድሮውና አዲሱ ድልድይ ጎን ለጎን ናቸው። በኋላ ግን ጣሊያን ከወጣ በኋላ እኛ ተጠቅመንበታል። ያንኑ ድልድይ ለ60 ዓመታት ያህል ተጠቅመንበታል። ድልድዩን አይደለም የቀየርነው፣ አስተሳሰቡን ነው የቀየርነው። ኢትዮጵያን ለመግዛት የተጠቀመበትን ድልድይ አርበኞቹ መልሰው ኢትዮጵያን ለማዳን ተጠቀሙበት፣ እኛ ደግሞ ለመኖር ተጠቀምንበት። ያንኑ ድልድይ። አብዛኛዎቹ ረዥም መንገዶች በጣሊያን ጊዜ የተገነቡ መንገዶች ናቸው። እሱን መንገድ የገነባበት ሀሳብ ሌላ ነው። እኛ ደግሞ በኋላ የተጠቀምንበት መንገድ ሌላ ነው። ስለዚህ አገር የምትሰራው አእምሮ ውስጥ ነው እንጂ ምድር ላይ ባለው ቁስ ላይ አይደለም። እኔ አሁን የነገውን ሳስብ እሱን ነው የማስበው። አሁን ብዙዎቻችን አይታችሁ እንደው የማህበራዊ ሚዲያ ሰዎች ነው። ቀን ቀን በተለይ እዚህ ሀገር ኢንተርኔቱ ትንሽ ወደድ ስለሚል ብዙ ሰው ኢንተርኔት የሚያየው ወይ ቢሮ ሲሆን ነው ዋይፋይ ስለሚያገኝ፣ ወይም ስራው ቦታ ላይ ሲሆን ነው። እሱን ያይና ወይ ይበሳጭና ወይ ምን ይልና ወይም የራሱን comment ይሰጥና ቤቱ ይመለስና ያወራል፣ ይነጋገራል። እንዲህ ሊሆን ነው፣ እንዲህ ሊደርስ ነው፣ ይሄ ሊመጣ ነው፣ እንዲህ ሊከሰት ነው፣ እንደዚህ እንደዚህ ሊሆን ነው። ደግሞ ልጆች አሉ፣ የ5 ዓመት፣ 6 ዓመት፣ የ7፣ የ10 ዓመት ይሰማሉ። ሀሳብ comment አይሰጡም። ፌስቡክ የላቸው፣ ሀሳብ አይሰጡም። እኛም ብዙ አናዳምጣቸው፣ ግን ወይ ይጨነቃሉ። እኛ ጥሩ ነገር ስንነግራቸው ደስ ይላቸዋል። የማይሆን ደግሞ በጣም የጨለመ ነገር ደግሞ ቤት ውስጥ ወይ ቡና ተፈልቶ ሲወራ ደግሞ ውስጣቸው ይጨነቃል፣ ይሰቀጥጣሉ። ምን ይሁን አይረዱትም። እኛ እንኳ ትንሽ ትንሽ ወይ የምንደግፈው ወይ የምንቃወመው ሰው ፀሐይ የሚመታህ ከሆነ እንዲህ ትሆናለህ ብሎ ሰውየው ይናገራል። እኛ ውስጥ እሱ በተደጋጋሚ እንሰማዋለን። አይ አይሆንም ብለን አይደለም የምንተወው። አንድ ቀን የሆነ ፀሐይ መጥቶን ትንሽ ራሳችን ሲያምን እንቀበለውና ውስጣችን በተደጋጋሚ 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 እሱን እንለዋለን። እሱን እንለዋለን ማለት ምን ማለት ነው? አእምሯችን አወቃቀር ወይም የአእምሯችን ማሰቢያ በሱ መንገድ ይቀረጻል ማለት ነው። በሱ መንገድ እየተቀረጸ ሲሄድ ወደዛ ወደ ተነገረው ሟርት እኛው ነን የምንሄደው። ሟርቱ አይደለም ወደኛው የሚመጣው፣ እኛው ራሳችን ወደ ሟርቱ እንሄዳለን። ለምን? ውስጣችን አለ። በተደጋጋሚ በተደጋጋሚ አሁን አገር ልትፈርስ ነው፣ አገር ልትጠፋ ነው፣ ልንጨቃጨቅ ነው፣ ልንባላ ነው የሚለው በተደጋጋሚ እየተነገረ ነው። ይህም በነገርን ቁጥር ቀጥሎ የሚመጣው ትውልድ የሚያፈርስ ነው የሚሆነው። ለምን? አገር ማዳን ቋንቋው ራሱ አይሰማም። ቋንቋ እኮ ነው ሰውን የሚፈጥረው። እስቲ ሂዱና ዝም ብላችሁ ፌስቡካችሁን ስትከፍቱ ፌስቡክ ውስጥ የምታዩቸውን መጥፎ ቃላት አንድ ቦታ ጻፉ። በጣም ጥሩ የሚሆኑ የሚያንጹ ደግሞ ጻፉና የሁለቱም ብዛት ተመልከቱት፣ የትኛው እንደሚበዛ እና አገሪቱ በየትኛው ሀሳብ ነው እየታነጸች ያለችው፣ ቀጣዩ ትውልድ በየቱ ነው እየታነጸ ያለው። የእኔ ልጆች የሚማሩበት ትምህርት ቤት የሚነጋገሩትን እኛ ወላጆች የምናወራውን የሄዱና ልጆቹ በረፍት በገባቸው መጠን ይነጋገሩታል እና የተነጋገሩትን መጥተው ይነግሩኛል። እንዲህ ተባለ እኮ፣ እነገሌ እኮ እንዲህ አሉ፣ እንዲህ ሊሆን ነው። ደግሞ እነሱ ሲረዱት ደግሞ በተረት አቅም ስለሆነ የሚረዱት፣ በተረት አቅም ታውቃላችሁ፣ ተረት ውስጥ ጅብ አለ፣ አንበሳ አለ፣ ጦጣ አለ፣ ነብር አለ፣ ምን አለ። በዚህ መጠን ነው የሚረዱት። ስለዚህ ፍርሃት ነው ይዘው የሚመጡት እና እንዲህ ሊሆን ነው ይላሉ። ያንን የኢትዮጵያን ይህን ከባድ ፖለቲካ ለእነሱ ማስረዳት በጣም ከባድ ነው። ይዘውት ነው የሚያድጉት፣ ይዘውት ነው የሚሄዱት። የነገዋን ኢትዮጵያ የተስተካከለች ማድረግ ከፈለግን እኛ ነን ይሄን ክፉ ሀሳብ እምቢ ማለት ያለብን። እኔ ይሄ ትውልድ አንድ እንደው እንደ ኃላፊነት እንደሚሰማው ዜጋ፣ ለሀገሩ እንደሚያስብ ዜጋ፣ ለነገዋ ኢትዮጵያ እንደሚያስብ ዜጋ ያስፈልገናል ብዬ የማምነው የትውልድ ቃል ኪዳን ነው። አንድ የትውልድ ቃል ኪዳን ያስፈልገናል። ባለፈው የፖለቲካ ፓርቲዎቹን ቃል ኪዳን ምርጫ ቦርድ አስፈርሟቸዋል።
ዜጋ ምርጫ ቦርድ የለውም። እንደምታውቁት ፓርቲዎች አላቸው የሚሰበስባቸው፣ አዳራሽ የሚከራይላቸው፣ አልፎ አልፎም ደግሞ በጀት የሚሰጣቸው። ዜጋ የለውም የሚሰበስበው፣ የሚመዘግበው፣ አዳራሽ የሚከፍልለት የለውም። ስለዚህ እኛው ራሳችን ዜጎች የዜጋ ቃል ኪዳን ያስፈልገናል። ይሄን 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 እኛ ኢትዮጵያውያን እንቀበላለን፣ ይሄን ይሄን አንቀበልም። እንዲህ አይነት የሚመጣውን እናስወግደዋለን፣ እንዲህ አድርጎ የሚመጣውን እንቀበለዋለን። ይሄንን ተስማምተን እኛው ካልተነሳ የነገዋን ኢትዮጵያ በእጃችን ልንመሰርታት አንችልም። ሌሎች ናቸው የሚመሰርቷት። ተመልከቱ፣ አሁንም ድረስ 66ቱ ስለተነሳው ትውልድ እየተነጋገርን ነው። ግማሾቹ እነሱ ደክመዋል፣ ግማሾቹ አርጅተዋል፣ ሌሎቹ ደግሞ የሉም። ግን የእነሱ ጉዳይ እኛ ድረስ አለ። አሁንም በእነሱ ነው የምንዘወረው። ስለዚህ በተጻፈልን ነው እየኖርን ያለን። ለምንድነው የማንጽፈው እኛ? ለምሳሌ ማህበራዊ ሚዲያ ውስጥ የማይሆን ነገር ሲመጣ በቃ እኔ የዚህ ዜጋ አባል አይደለሁም ብለን እሱን ለምንድን ነው የማንተው? ማንኛውም እሳት እኮ የሚጭረው ካጣ ይጠፋል። እሳት እንዲጠፋ ከፈለግን ጫሪውን ነው መከልከል። አትጫረው፣ በቃ ይህን እሳት አትጫረው፣ እዚሁ ክሰል፣ ይሄ ክሰል እዚሁ ምድጃ ላይ እንዳለ ከስሎ መጀመሪያ ቀይ ሆኖ ሁላችንን ያስፈራል፣ ያቃጥላል። እየቆየ ሲሄድ ግን ተጨማሪ ክሰል የሚሰጠው ከሌለ፣ ጭሮም ሌላ ቦታ የሚወስደው ከሌለ መጀመሪያ በከፊል ከዛ ሙሉ በሙሉ አመድ ይሆናል። ክሰልና ጫሪን የሚከለክል ቃል ኪዳን ያስፈልገናል። ክሰል ላለመሆን፣ ክሰል ላለመስጠት፣ እሳት ጫሪም ላለመሆን እና እሳቱን ላለማባዛት እያንዳንዱ ሰው ራሱን ነው ማቀብ ያለበት። እኔ ይቺን ሀገር ማዳን ከፖለቲካ ፓርቲዎች፣ ይቺን ሀገር ማዳን ከብዙ ይሄ ሀሳብ መሪዎች በየዘውጋቸው ከቆሙት ከእነሱ የምንጠብቅ ከሆነ ተከትለን መጥፋት ነው። ተከታይ ነው የምንሆነው። እኛ ራሳችን ነን፣ ዜጎች ነን ተነስተን ማዳን ያለብን። እኔ ኢትዮጵያዊ አርበኝነት የምለው እሱን ነው። ኢትዮጵያውያን አርበኞች ምንድን ነው ያደረጉት? አገራቸው ተወረረች። በወቅቱ ንጉሱ አልቻሉም። የአገር ርዕስ ተደርገው የሚታዩት ንጉሱ ሄዱ። ሲሄዱ ሀያላን ሀያላኑን የተወሰኑ ሰዎች ይዘው ሄደዋል። የተረፉት የተወሰኑት ደግሞ ጣሊያን ያዘ። ቀሪዎቹ ወደ ሱዳን ገቡ። አርበኞቹ መሪ አልነበራቸው። ለምን? የታወቀው መሪ በእኛ ሀገር መዋቅራዊው መሪ ንጉሱ ከንጉሱ በታች እያለ የሚደርስ ነው። ይሄ አልነበራቸው። ስለዚህ አይ በቃ እንግዲህ ንጉሱም ከሄዱ ባላባቶቹም ከሄዱ እነገሌም ከሌሉ እንተዋት ኢትዮጵያን አይደለም ያሉት። የዜግነት ግዴታ ውስጥ ነው፣ ቃል ኪዳን ነው የመሰረቱት። ይቺን አገር አንተዋትም፣ መሪ ከሌለን መሪ እንፈጥራለን። ለጊዜው ምድራዊቱን ሀገር ከወሰዱብን ሀሳባዊቱን ሀገር ይዘናት እንቀጥላለን። አርበኞች ጭንቅላት ውስጥ የነበረችው ኢትዮጵያ እኮ ያልተገዛችው ኢትዮጵያ ናት። እነሱ ጣሊያንን እንደ ወራሪ እንጂ እንደ መሪ አያውቁትም ነበር። እነሱ ሌላ ሌላ ኢትዮጵያን እያሰቡ ነው የሄዱት እንጂ እስቲ ያስቡት፣ ታጥቆ የመጣ ቤተ መንግስቱን የተቆጣጠረ ስልጣን ያለው ኃይል ይዞ እልም ያለ በረሃ ኢትዮጵያን ነፃ አወጣለሁ ብሎ የገባ አርበኛ ምን ይሆን ፍልስፍናው ብላችሁ ዝም ብላችሁ ጠይቁት። እስኪ እንዴት ነው ያሰበው? እንዴት ነው? እንዴትስ ተሳካላቸው? እኩል የሚመስሉ ሰዎች ከመሀል የጎበዝ አለቃ ወይም መሪ መርጠው በሱ ታዘው 5 ዓመት ተዋግተው ከዚያ በኋላ አሸንፈው ኢትዮጵያ ውስጥ ለመግባት የመጡበት የዜጋ አርበኝነት ነው። የዜጋ አርበኝነት እያንዳንዱ ነው ግዴታውን የተወጣው። ውስጥ የነበሩት ሰዎች፣ ጣሊያን ውስጥ የነበሩት ሰዎች እኮ ማንም ሳይከፍላቸው ነው መረጃ በመስጠት እነ አብርሃ ደቦጭና ቦምብ የወረወሩትን በጣሊያን ታስታውሱ ከሆነ ይዟቸው የሄደው ታክሲ ነጂው አይደል እንዴ? ይህ ሰውዬ ማን ከፈለው? እንደውም ብዙዎቻችን እኮ አናውቀውም። እኔ እንደውም ለዚህ ሰው ነበረ፣ ለእንዲህ አይነቱ አርበኛ ነበረ ሐውልት የሚያስፈልገው። ነገ ያሉ ባለታክሲዎች፣ የአውቶቡስ የአውሮፕላን ካፒቴኖች እኛም አርበኞች ነን ማለት እንዲችሉ የታክሲ ሐውልት ነበር የሚያስፈልገን። እንዲህ ላለው ማንም አልከፈለው እኮ፣ እርግጠኛ ነኝ እነሱም አልከፈሉትም ይዟቸው ሲሄድ። ግን አገር የሚባል ነገር ውስጡ ስላለ አገሩን በታክሲው ልክ አይደለም የለካት እሱ። ዛሬ አገርን በታክሲያቸው ልክ የሚለኩ ሰዎች አሉ። ለእሱ አገሩን በታክሲው ልክ አይደለም የለካት። ትልቅ ለዛች ትልቅ አገር ነው። እነዚህ ሰዎች ሲያተርፍ ኢትዮጵያን እያተረፈ መሆኑ ገብቶት ነው። በቃ እሱ የሚችለውን አደረገ። መዋጋት አይችልም፣ መተኮስ አይችልም፣ መምራት አይችልም፣ መጻፍ አይችልም፣ ምንም ማድረግ አይችልም፣ ቦምቡን መወርወር አይችልም፣ አልሰለጠንም። እነዚህን ሰዎች ይዞ በመሄድ ግን በቃ ኢትዮጵያን ነው ድግ አድርጎ እኮ ያሻገረ። ለእሱ ኢትዮጵያን እያሻገረ ነው። እንዲህ የሚያስቡ የቢሮ ሰራተኞች፣ እንዲህ የሚያስቡ ፖሊሶች፣ እንዲህ የሚያስቡ ወታደሮች፣ እንዲህ የሚያስቡ ጸሐፊዎች ስናፈራ ተውት። ማንም ለምን አይነሳም? ማንም የፈለገው እዚህ በትናለሁ፣ እዚህ አፈርሳለሁ። እንዴ እኛ አይደል እንዴ የምንፈርሰው? አንፈርስም ካለ ማን ያፈርሰዋል? እኛን እኮ ነው አፈርሳችኋለሁ። እኔ አልፈርስም ካልኩ ማን ነው የሚያፈርሰው? እኛን እኮ ነው ለያችኋለሁ። እኔ አልለይም ካልኩ ማን ይለየኛል? ማን ነው? እሺ እኛ እሺ ስንል እኮ ነው። እሺ ካላልን በስተቀር ዝም ብሎ ይደረጋል። እሱ እኮ በጣሊያን ጊዜ አይተነዋል እኮ፣ መጣ እኮ አደረገው። እምቢ ያሉ ሰዎች እነዛ ሰዎች እኮ እዚህ ውስጥ ያለችው ኢትዮጵያን ነው ያተረፏት። ይዘዋት በረሃ ገቡ፣ ይዘዋት ተዋጉ፣ ይዘዋት አሸነፉ፣ መልሰው አምጥተው ተከሏት። እነሱም ያውቁት። ስለዚህ እዚህ ዋልታና ዋልታ ወይም ማዶና ጫፍና ጫፉ ነው የሚጓተቱት ሰዎች የሚጓትቷትና እንሰብራታለን የሚሏትን ኢትዮጵያ እናንተ ያዟት ጭንቅላታችሁ ውስጥ። ማን ነው የሚያወጣት ከዚህ ውስጥ? ማን ይወስዳታል? ማን ነው የሚነካት? እኛ እሺ ካላልን ማን ነው ወስዶ እንዲህ አደርጋለሁ እንዲህ አደርጋለሁ? ይሄ እኮ ከፉከራ ያለፈ ነገር እኮ ምንም የሚመጣ ነገር አይደለም። እኛ እሺ እስካላልን ድረስ። ለዚህ ነው ቃል ኪዳን የሚያስፈልገን። እኔ በጭራሽ ይሄን አልፈቅድም። ለዚህ ማህበር የግድ አያስፈልገኝም። የሆነ ድርጅት ላያስፈልገኝ ይችላል። የሆነ መሰባሰብ ላያስፈልገኝ ይችላል። እኔ ነኝ ይሄን የምወስነው። ይሄን ነው ማስፋት ያለብን። እያንዳንዱ ሰው እኛ አሁን ከላይ ያለው ተመልከቱ። አሁን ብሔራዊ ቲያትር እያየነው ነው። በዚህ በኩል በዚህ በኩል የምናየው ውጩን ነው፣ የተቀባውን ቀለም፣ ላይ ያሉትን ጌጣጌጦች፣ መጨረሻ ላይ መጨረሻውን ይሄ finishing የሚባለውን ነው። ከሱ ውስጥ ያለውን ብረቱን፣ አርማታውን፣ ይሄንን አሁን እናንተ ያለንበትን የተሸከመውን ማንም አያውቅም። እኔ ሄጄ እዚህ መሀል ቀይ ቀለም ወይም ቢጫ ቀለም ወይም አረንጓዴ ቀለም ከዚህ ውጭ የሚረብሽ ቀለም ብቀባ እና እናንተ ቀና ብላችሁ ስለምታዩት ብሔራዊ ቲያትር የሚፈርስ ነው ይመስላችሁ። አርማታውን አታዩት፣ ብረቱ አይታያችሁም፣ ቋሚው አይታያችሁም። ይሄን ግን ታውታላችሁ። ብዙ ሰዎች የኢትዮጵያን ታህታይ መዋቅር አያውቁትም። ታች ያለውን መዋቅር ይሄ እኔና እናንተ እንደምንለው የሲሚንቶ ግርፍ አይደለም። ተሞክሯል እኮ። ዘመነ መሳፍንት ምንድን ነበር? መሳፍንት እኮ ሞክረዋል። የተወሰነ ጊዜ እኮ የሆኑ ህዝቦች የሚደርስላቸው አጥተው እኮ የኖሩበት ጊዜ አለ። ግን እነሱ ውስጥ ያለችው ህሊናዊቷ ኢትዮጵያ፣ ለምሳሌ አፄ ዮሐንስ በጉርዓ ጦርነት በሚዋጉበት ጊዜ ከዚህ ከጉራጌ አካባቢ ሄዱ። እንዲያውም በቅጽል ስማቸው አባ ጉራጌ የሚባሉ ሰው ከአፄ ዮሐንስ ጋር አብረው ነበሩ። እንግዲህ የአፄ ዮሐንስን አገር ይዩት፣ ቤተ መንግስታቸው መቀሌ ነው ያለው። ብዙ ውጊያዎችን ያደረጉት ኤርትራ ነው። አብረዋቸው ግን ከጉራጌ ነው የሄዱት። የኢትዮጵያ ታህታይ መዋቅር ይሄን ነው የሚያሳየው። ይሄን ነው የሚያሳየው። እኒህ ሰው ሁልጊዜ ምን ነው አፄ ዮሐንስ አገሬን ረሱት እኮ ይሏቸዋል። ሁልጊዜ እሳቸው ጭንቅላት ውስጥ እና አፄ ዮሐንስ ጭንቅላት ውስጥ ሁልጊዜ ያቺ ስዕላዊቷ ኢትዮጵያ እንዳትረሳ ያደርጉ ነበር። በዮዲት ጊዜ የአክሱም ጽዮን ካህናት መጥተው የተረፉት ዝዋይ ነው። አሁን እንዳሁኑ ስልክ የለም፣ ቴሌቪዥን የለም፣ ምንም የለም። በምን አወቁ ዝዋይ የሚባል ነገር መኖሩ? ማን የነገራቸው? ኢንተርኔት ላይ አይቶ፣ ፌስቡክ ላይ አይቶ። ዛሬ ቢሆን ምናልባት ባለው ፖለቲካ ላይመጡ ይችል ይሆናል።
ምጡም ያላቸው የለም ኖሮ ተቀብለዋቸው ኖሩ። 40 ዘመን መኖር ረዥም ነው በዛ ጊዜ። ከዛ ደግሞ ታቦቷን ይዘው ሄዱ። ምንም ሳይሰሙ ይመስላችኋል? ሰው ወደማያውቀው ሀገር እኮ አይሄድም። የማያውቁት ሀገር አይናፍቅም አይደል የምንለው? አንድ የሚያውቁት ጉዳይማ አለ። ዝም ብለው አይደለም የመጡት። ዝም ብለው አይደለም የመጡት። ዝም ብለው ታች ድረስ ዝዋይ ታች ድረስ ዝም ብለው አልወረዱም እኮ። እነሱ ሕሊና ውስጥ ያለች ኢትዮጵያ አለች። ማንም ተነስቶ ከወዲህ ወዲያ ከወዲያ ወዲህ ሊላት የማይችል እሷን አሳልፈን እስካልሰጠን ድረስ የነገዋ ኢትዮጵያ ብሩህ ናት። እሷን አሳልፈን ለመስጠት ከተዘጋጀን ማንም ይጫወትብናል። ማንም ይጫወትብናል። ማሳለፍ የለመደች ሀገር ውስጥ ነው ያለነው። ማለፍ ያልለመደች ማሳለፍ ግን የለመደች። እንዳልኳችሁ ያንን የአፄ ምኒልክን ቤተ መንግስት ስታዩ ከመጀመሪያው እንግዲህ ጠጅ ከሚጥሉት ሰው ጀምሮ ስንቶቹ አልፈው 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 አሁን ደርሰዋል። ያ ግን አለ። እኔ ይገርመኛል። እንዴ ለምንድን ነው እንዲኖር እንዴት ሆነ? የመጡት ርዕዮቶች የተለያዩ ርዕዮቶች ናቸው፣ ግን እንዲኖር ሆኗል። ሕያው ምስክር ሆኖ አሁንም ይናገራል፣ አሁንም ይታያል። ስለዚህ የምታሳልፍ የማታልፍ አንዳች ነገር ያላት አለች ማለት ነው። ዜጎች ናቸው እንደዛ የሚያደርጓት። በየዘመናቱ በነገራችን ላይ እጅግ ክፉ በሚባለው ዘመን እንኳ ደግ ዜጎች ነበሩ የሚያሻግሩ። እስቲ ስማቸው ተረሳኝ እንጂ በደርግ ጊዜ የእርዳታ ማስተባበሪያ ኮሚሽን የነበሩት አቶ ሽመልስ አዱኛ ታስታውሷቸዋላችሁ። እስቲ እሳቸውን አስቡና ደርግን ደግሞ አስቡ። በየዘመናቱ ልክ እንዲህ እንደ አቶ ሽመልስ ዜጋ ሆነው ግን እዛ ቦታ ላይ ሆነው ግዴታቸውን ተወጥተው ተሸክመው የሚያሻግሩ ሰዎች አሉ። ሁልጊዜም ቢሆን የትኛውም ቦታ ብትሆኑ፣ የትኛውም ቦታ ለእነዚህ ሰዎች ኢትዮጵያ ውስጥ ናት። ለዚህ ነው ዛሬ ዝም ብለው ሰዎች እንደዚህ ቦጭቃለሁ እንደዚህ ቦጭቃለሁ እንደሚሉት እኮ አይደለም። ቀላል አይደለም እኮ እሱም ማድረግ እጅግ በጣም ከባድ እኮ ነው። እስኪ አሁን ኢትዮጵያ ያለችውን እንኳ እንደው አያድርገውም ግን ሆነ እንበልና ዘጠኙም ክልሎች በቃ አንድ አንድ ሀገር ሁኑ እንበል። መጀመሪያ ምን እንደሚጀመር ታውቃላችሁ? ጦርነት ነው። ምክንያቱም አንድ ላይ ሆነን በወሰን ያልተስማማን ሰዎች ተለያይተን በድንበር የምንስማማ ይመስላችኋል? አንድ ላይ ሆነን አንድ ሀገር ሆነን እኮ በወሰን ያልተስማማን ሰዎች መጀመሪያ ላይ ስንለያይ እኮ እንዴ ከኤርትራ ጋር እኮ አንድ ወሰን እኮ ነው ያጣላን። ወሰን ታሪክማ ሊያጣላን አይችልም እኮ፣ የጋራ ታሪክ አለን፣ በቋንቋ እንስማማለን፣ በእምነት ተመሳሳይ ነን። ግን ስንለያይ በፊት ምንም የማይመስለን መረብ ምላሽ እያልን እንጠራ የነበረው መረብ አጣልቶ ቁጭ አለን። በኋላ ስም ብቻ ነበረ መረብ ድሮ። ልክ አገር መሆን ሲጀመር ግን ጦርነት ተጀመረ። ለምን? ከባድ ነዋ። እንዲህ ተሰፍቶ የኖረን ነገር ዝም ብሎ ማላቀቅ ቀላል ነገር አይደለም ጎበዝ። ይሄ ሶማሌ ተራ ውስጥ እንደምንቦጫጭቀው መኪና እንደዛ ቀላል ነገር ነው። ፍትትትት አድርጎ መሸጥ የሚቻል እንዳይመስላችሁ። እነዚህም እናደርገዋለን የሚሉ ሰዎች ያውቁታል፣ ይሄንን ያውቁታል። ይሄንን ግን ለማሳበድ መጠቀም ስላለባቸው ነው። ሌላ ማሳበጃ ስለማያገኙ ነው እንጂ በጭራሽ እንደዛ እንደማይችሉ እኮ ያውቁታል። በጣም ከባድ ነው። ብዙ ነገር ሆኗል። ቅድም ሰርጸ ሲያነሳው አቡበከር ሲያነሳው የነበሩ ብዙ ነገሮች እኮ እዛ ውስጥ አልፈዋል። እነዚህን እንዴት ነው የምንለቅማቸው? እንዴት ነው እያንዳንዱን ነገር ልንለቅም የምንችል?